ሊረሳሽ ፈልጋለሁኝ። ጭራሽ ደግሞ ከዚህ በፊት ምንም ነገር እንዳላደረግን ለማድረግ እፈልጋለሁ። ነገር ግን ደግሞ አልችልም። እና ትፈታኝ ይሆን? አይ እሱን ማድረግ እኮ አልችልም። ከኔ ለመራቅ የሄድሽበት ብዙ መንገድ እንዳለ አውቃለሁኝ። አደራህን ምን አድርጌሽ ነው የሚል ጥያቄ እንዳታመጣብኝ። አይ አልጠይቅሽም፣ ግን ደግሞ ከዚህ ነገር ሊወጣ አልችልም። እሺ ቤቱን ሊሸጣ ትፈቅድልኝ ይሆን? ለምን? አይ ቤቱን መሽጣትማ ከኔ ለመራቅ ነው አይደል? ደግመሽ እንደማትሸወጂ አውቃለሁኝ። ያኔ የዛኔ ቤትሽን በስሜ እንዳደረግሽው በጣም ቆጭሻል። እሺ ቤቱን በኔ ስም ማዞርና ከዛ በኋላ ደግሞ እንደ ድሮ ፍቅራችን መመለስ እንችል ይሆናል። የድሮዋን ቤዛን ፈልጋታለሁኝ። እሱንማ በዚህ ጊዜ አይመለስም። ሁለታችንም እኮ ተቀይረናል። እባክህን ከዚህ ርዕስ አስወጣኝ እያለች ነበር ቤዛ። በዛን ሰዓት በር ይንኳኳል። ከዛ ተነስታ ትከፍታለች። ሉሲ ነበረች። ሉሲ እንግዲህ ቤታችሁን ተመልሻለሁኝ መግባት ይችላለሁኝ እንዴ? ሰላም ነህ ሱራፌል ትላለች ሉሲ። አዎ ሰራተኛ እንደሚያስፈልገኝ ነግሬህን ነበር። ስለዚህ ያው ሁለታችሁ ከፈቀዳችሁልኝ ገብቼ እቃዬን ማስቀመጥ ይችላለሁኝ ትላለች ሉሲም። ሱራፌል ነገሩን ደስ ባይለይም አልገባኝም ቤዛ፣ ይቺ ልጅ ለምን ቤት ተመለሰች? አይዞ እኔ ራሴ ነኝ እንድትመለስ ያደረኩት የሳሚ እጅ እንደሆነ ምንም የለበትም ትላለች ቤዛ። የቤዛ ነገር ሱራፌልን በጣም ግራ አጋብቶታል። በሁለት መካከል ነው የተጨነቅሽው ያለሽው፣ ለመምረጥ ራሱ በጣም ተቸግረሻል። ቆይ ግን ለምን እንደዛ ትሆኛለሽ? ይላታል። ቤዛም ይህንን ነገር እንዲጠይቃትና ይህንን ጥያቄ ራሱ እንዲያነሳባት እሷም ፍቃደኛ አይደለችም። ሉሲም ነገሮችን የእያንዳንዱን በቤዛ እያወቀችባት ነው። ቆይ ግን አንቺ ግን አላማሽ ምንድነው? ትላታለች ቤዛን። ቆይ ግን አላማሽ ምንድነው? አዎ መጀመሪያም የኔና የእሱ ግንኙነት ልክ አልነበረም እና የሰው ልብ ሰብረሽ ነው የራስሽን ልብ የምትጠግኚው እንዴ? ይሄ እኮ ለምን ጠላሽው? ይሄ እኮ ላንቺ ጥሩ አጋጣሚ ነው። ግን ደግሞ ያው ሳሚን እንደምታፈቅሪው አውቃለሁኝ። ስለዚህ ሳሚ ግን ደህና ነው ትላለች ቤዛ። ለምን ደህና እንደሆነ ሄደሽ አይጠይቂውም? አይ ከዚህ በኋላ እንኳን ለእኔ ብቻ ሳይሆን ለሱም ጭምር ከኔ መገናኘት ጥሩ ላይሆን ይችላል። ስለዚህ እዚህ ትንሽ ስትቆይ ምናልባት ይገባሽ ይሆናል። ቆይ ግን አንቺ አተሳሰብሽ እንደ ድሮ ወሬ አቃጣሪ ሊሆንልሽ ፈልገሽ ነው እንዴ? በዚህ አጋጣሚ ብቸኛ አይነት ተጠቂ መሆኑን ማንም ሊረዳኝ ባለመቻሉ በጣም አዝናለሁኝ ትላለች። ከዚህ በኋላ ምንም የሚቀየር አቋም የለኝም። እኔ ወደ ባሌ ተመልሻለሁኝ። እንኳን ዳህና መጣሽ እያለቻት ሉሲን ልትወጣ ስትል ይህም ደግሞ ሱራፌል በሩን እንትን ብሎ ያዳምጣል ነገሮችን። እዚህ ምን ታደርጋለህ? ያው የነገርኳትን ነገር እየሰማህ ነው እንዴ? ግን ቤዛ ወደ እኔ መመለስ ትፈልጊ ይሆን? መቼስ በሁለት ነፍስ አትጫወቺም። በሁለት ነፍስ? አዎ ከሰማሁት አንፃር ነው። የሳሚን ልብ እንደሰበርሽው አውቃለሁኝ። ቤዛ ቆይ ግን ልብሽ እንዴት ነው? የልቤን ነገር ለልቤ ትተው ይሆን? እኔ አሁን የመጨረሻ ውሳኔ ነው። አንድ እድል ሊሰጣህ ፈልጌ ያለሁኝ። በዛ ደግሞ የምትጠቀምበት ከሆነ ትጠቀምበታለህ። ቤዛ አሁንም ቢሆን ላምነሽ አልችልም። ቢሆንም ግን የድሮዋ ቤዛን ይፈልጋት ነበርኩኝ ይላል። ቤዛ እንዳለው ሱራፌል በዚህ ሰዓት ትንሽ ግራ ተጋብታለች። ምክንያቱም አንደኛው መደብ ሱራፌልንም አይ ብላ እንትን እንዳትሆን ቤቱ ደግሞ የቤዛ ነው፣ ስሙ ደግሞ በሱራፌል ነው። ይህንንም ሳሚን ደግሞ ህይወቴን ያዳነልኝ ወይም ደግሞ ህይወቴን የታደገው ሳሚ ነው ብላ እንዳለው ሱራፌል በሁለት መካከል ተጨንቃለች። ምክንያቱም አንዳንዴ ይሄ ድራማ የምር ብዙ ነገር ያስተምራል ብዬ አስባለሁኝ፣ ከኔ ከራሴ ጭምር። ስደት ላይ አብዛኞቻችን ስደት ላይ ቁጭ ብለን የምናሰራው ወይ በቤተሰብ እንዲሁም ደግሞ ወይ በባላችን ስም ነው። ብዙዎቻችን ከስንት አንዶቻችን ያው በባልና ሚስት በሚለው ነገር ይሰራሉ። ወይም ደግሞ ያው የአላ አይደል በኋላ ብዙ ነገር ይፈጠራል። ወይም ደግሞ እዚህ እያለን ብዙ ነገር ያኔ እንትን ማድረግ አንችልም። ገንዘቡን ልከን እዛው ነው የሚሰሩበት። ስለዚህ አንዳንዴ ያው በሁለታችን ነው ብሎ እየሸወደ እየሸወደ በራሱ ብቻ ያደርገዋል። ብዙ ነገር አለ። ይሄ ድራማ ደግሞ ይህንን ነው የሚያመለክተው ብዬ አስባለሁኝ። ምክንያቱም አብዛኛው ይሄ ድራማ የስደተኞች ልክ ከስደተኞች ህይወት ነው የሚመስለኝ ማለት ነው። ምክንያቱም መጀመሪያው በፍቅር እያሉ እንዲሁም ደግሞ የሆነ ነገር ይፈጠርብኛል ስትል ቤዛ ያላትን ንብረት በሙሉ ቤቱን በሙሉ በሱራፌል ስም አደረገችው። አሁን ደግሞ ሲጣሉ እንዲሁም ደግሞ የሆነ ነገር ስታገኝ ትታ ለመሄድ ተቸገረች። ምክንያቱም ትታ መሄዷ ያው ቤቷ እንዲሁም የእናቷ የአባቷ ውርሽ ስለሆነ ትታ ለመሄድ አልቻለችም። ሱራፌልንም በዚህ ሰዓት ቤቱን ልሽጣው ብትል እሱ ፍቃደኛ አይደለም። እሷ በሁለት መካከል ቀረች ማለት ነው። ስለዚህ አንዳንዴ ድራማም ቢሆን ሆነ ትንሽዬ ትምህርት የሚሰጣን ነገር አለ። በብዙ ቀልድ ውስጥ የሆነ ቁም ነገር ታገኛላችሁ። እንዲሁም ደግሞ በብዙ ድራማዎች ውስጥ የሆነ ለእናንተ የሚሆን ነገር ታገኙበታላችሁ። ገባ ብላችሁ ትንሽ ሁኔታውን ስታዳምጡና እንዲሁም ደግሞ ሁኔታውን ስታዩ ይሄ ቤዛ ድራማ አብዛኛው ያኔ በስደት ላይ ያሉት ህይወት ማለቴ በስደት ላይ ያሉት ልጆች ህይወት ነው ብዬ ነው ማስበው። ምክንያቱም ብዙ ልጆች እንደዛ አይነት ይፈጠርባቸዋል። ስለዚህ አንዳንዴ ጠንቀቅ ማለት አይከፋም። መፋቀር እንዳለ ሁላ ደግሞ መጣላት እንዳለ እንዲሁም ደግሞ መጣላት እንዳለም እንዲሁም ማፋቀርም እንዳለ መርሳት የለብንም። ስለዚህ ቀድሞ የሆነ ነገር ከማድረግ በፊት በመጀመሪያው ማሰብ አለብን ብዬ አስባለሁኝ። እኛ ሴቶች እንደሆነ ያው የምር ያኔ እኛ የምናስበው ያው ትንሽ ትንሽ ሰአቱን ነው የምናስበው። ያኔ ሩቅ ወስደን በኋላ ምን ይመጣብኛል የሚለው ነገር አናስበውም። ችግራችን ምን እንደሆነ አላውቅም። በመጀመሪያው አለ አይደል አንድን ሰው ስናምነውም እንደዛው ከልባችን ስንቀርበውም እንደዛው ከልባችን ለእኛ ምን ጉድጓድ እንደከራ እንደሆነ አናውቅም። አሁን ግን በዚህ ማለት አሁን ሱራፌል ምንም ነገር በድሎታል ወይም ደግሞ እንዲህ ያደርጎታል የሚባል የሚለው ነገር አልታየኝም ለኔ ለራሴ። ግን አንዳንዴ ሳስበው ቤዛ ራሷ ለምን እንደዛ ትሆናለች የሚለው ጥያቄ ያው ውስጤ ቢፈጥርብኝም ወንዶች ማመን እንደዛ ነው። ወንዶች አይ ብዙ ምስጢር አላቸው አይደል? ለማንኛውም ይሄ ድራማ ያው ብዙዎቻችን ስደት ህይወት በዚህ ሁኔታ አለን ብዬ አስባለሁኝ። ለማንኛውም የሚቀጥለው እንይ። ቤዛ አንድ ነገር ልንገርሽ፣ በእያንዳንዱ እርምጃሽ ከኋላሽም ከፊትሽም አለ። ከዚህ ጨዋታ ግን ደግሞ ይህንን ምስኪን የሆነ ልጅ አስወጪው እያላት ነበር ዶክተሩ። ከዛ በኋላ ቤዛም ቤቷ ገብታ ስቅስቅ ብላ እያለቀሰች ነበር። እባክህን ሳሚ ይቅር በለኝ፣ ያው በእኔና በአንተ ተነሳ የእህቴ ህይወት እንዲያልፍ አልፈልግም። ምንም ማድረግ አማራጭ ስለሌለኝ ከኔ መራቅ አለብህ ብዬ ወስኛለሁኝ። እባክህን ይቅር በለኝ እያለች ቤዛም ስቅስቅ ብላ ታለቅሳለች። ከዛ የሚቀጥለው ያው ይሄ ዶክተሩም ነው። ቆይ እስቲ አንተ እውነቱን ንገረኝ፣ አሁን ከልብህ ቤዛን ታፈቅራታለህ? ትለዋለች። እስቲ አንቺም ንገረኝ፣ አንቺ ሱራፌልን ታፈቅሪው ይሆን? ይላታል። እኔ እንኳን የታደልኩኝ ሴት አይደለሁም፣ ለፍቅር አልታደልኩኝም። የምሬን እኮ ነኝ። በጣም የዋ ነው።
ከቤዛ ይበልጥ ሀብት አለው። ሰከርሽ መሰለኝ በጣም ማቀባጠር አበዛሽ። ይሄ ነገር ግን እሺ በአንድ ነገር ልንገረሽ፣ ቤዛንና ሱራፌልን መለየት ከቻልሽ፣ አይ ይሄ ነገር እንኳን በጣም ከባድ ነው። ግን ደግሞ ያንቺንና የሱራፌልን ሁኔታ ቤዛ ካወቀች ግን እንዴት ቤዛ በጓደኝነት አሰበችሽ? የምን እስካሁን ስለ ፍቺ ምንም ነገር ሲያወሩ አልሰማሽም እንዴ? ኢመናኝ እሷ ብትል በራሱ እሱ ሊፈታት አይችልም ትላለች። ግን ደግሞ ቤዛ በዚህ ሰዓት ኪሳራ ላይ እንዳለች አንቺም ታውቂ ይመስለኛል እያሉ ባለው ሰዓት ሳሚ ተብዬው መጣ። ይህንንም ዶክተር እንቅ አደረገው። እንዴ እባካችሁ እባካችሁ ብትልም አንቺ ደግሞ በዚህ ውስጥ መግባት የለብሽም፣ ሰማሽ አይደል? ሁሉንም ነገር እንዳደረግከው ለራሴ ስትል እንደሆነ አውቃለሁኝ። አንተንም ይሁን ያ ሱራፌል የሚባለው ሰውዬው ቤዛ አትፈልጋችሁም። ቆይ ግን እናንተ ምን ፈልጋችሁ ነው? ከቤዛ አትርቁም እንዴ? ከዚህ በኋላ ከቤዛ ላይ አይናቸውን ማታነሱ እንደሆነ የማደርገው እኔን ነው ማቀው። እንዴ ጭራሽ ምን ልታደርግ ምን አባክ ልታደርግ ነው? ማንስ ስለሆንክ ነው? ከኔ ይልቅ እያለው ዶክተሩም ይኸው ሰማኸኝ አይደል እያለው ሳሚም እንደዛው እሳት ለብሶ እሳት ጎርሶ ጭራሽም አብዶ ይመጣል። ከዛን ከፍ ዝቅ እያደረገው በተቀመጠበት ጎሮሮን እንቅ አድርጎት እኔ ዶክተሩን እንትን ይለዋል። ወይኔ ጭራሽ ተደፈርኩኝ እንዴ! ማጥቶማ እግሬ ስር ጎንበስ ብሎ ይቅርታ ሳይጠይቀኝ ምንም ነገር ይላል። እሷም ደግሞ እውነቱም ሴት የላከው ሞት አይፈራም ይባል የለም፣ በአንዴ ሌላ ሰው ሆና ተቀየረብን እኮ ትላለች። ቪዲዮ ብዙ ነገር ማውራትና ብዙ ነገር ማለት ይቻልበታል። ነገር ግን ደግሞ በአጭር አጭሩ ይሄን ይመስል ነበር። ለዚህ ቤት አዲስ ሆናችሁ subscribe ማድረግ አትርሱ። ነባሮች እንደዛው like፣ share እያደረጋችሁ አበረታቱኝ። ሁላችሁንም አመሰግናለሁኝ። በያላችሁበት አለም ዳርቻ የአላህ ሰላም እንዲሁም እዝነት በረከት ርህራሄ ከእናንተ ጋር ይሁን እያልኩኝ በሌላ አዲስ እስከምንገናኝ ድረስ ቸር ቆዩልኝ። እንዲሁም ደግሞ ሱራፌል እንዲሁም ቤዛ አንድ የሚሆኑበት ጊዜ ቅርብ አድርግላቸው ነው። እንደዛ ነው መቼስ ባልና ሚስት በመለያየት ደስተኛ የሚሆን ሰው አለ ብዬ አላስብም። ስለዚህ ያው እንደተጣሉ ሁላ መታረቃቸውም ቅርብ አድርገው። ለማንኛውም እንዳልኳችሁ subscribe ማድረግ አትርሱ። ነባሮች like፣ share አድርጎ አበረታቱኝ። በያላችሁበት ቸር ቆዩልኝ። ሰላማችሁ ይብዛ።